ሳቢትዮ። እንኳን ወደ ሳቢትዮ በሰላም መጣችሁ። በዚህ ዩቲዩብ ቻናል ዝማሬዎች፣ መንፈሳዊ ግጥሞች፣ የቅዱሳን ታሪኮች እንዲሁም የበጎ አድራጎት ስራዎች ይቀርቡበታል። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት share ያድርጉ። ወደውና ፈቅደው ስለሚመጡ አመሰግናለሁ። ሳቢትዮ።
የክርስቲያን ዓለም የለም። እና ብዙ ስራ ነው የሚሰራው እሱ። ቤተ ክርስቲያኑ የታነጸው የተመረቀው በዛሬው ዕለት ነው። ይህ ቤተ ክርስቲያን ብዙ ተአምራት ሰርቷል። ከብዙ በጥቂቱ ይህ የቤተ ክርስቲያን ታሪክ የታተመበት፣ የመከራው የፈተናው የቤተ ክርስቲያን የፈተና ታሪክ የተደመደመበት ይህ ቤተ ክርስቲያን ውስጥ ነው። አብያተ ክርስቲያናት ይትዐጸዋ አብያተ ጣዖታት ይትረኀዋ የሚሉ እነ ዲዮቅልጥያኖስ የሚባሉ ነገስታት ነበሩ በዘመኑ። ሰማዕታት፣ ያ ዘመነ ሰማዕታት የተባለው ማለት ነው። በዛ ዘመን አብያተ ክርስቲያናት እየተዘጉ ከምዕመናን እየተሳደዱ በነበረበት ዘመን በዚህ ቤተ መቅደስ በቅዱስ ጊዮርጊስ ቤተ ክርስቲያን ውስጥ ታምር ተሰራ። ሂድና አፍርሰው፣ ያ ቤተ ክርስቲያን ካልፈረሰ ሰላም አላገኝም ብሎ ያ ዲዮቅልጥያኖስ የተባለው ንጉሥ ኃያል አንድ ወታደር ላከ። ሊያፈርሰው ሲመጣ እዚህ የሚበራው የመቅረዙ እንትን ተሰብሮ ጭንቅላቱን ፈነከተው። ሰምታችኋል ይህን ታሪክ አይደል? ዛሬ የሚነገር ታሪክ። አብዶ ሞተ። ኧረ የላከው ወታደር እኮ ከዛ ሰማዕቱ ቤት ገብቶ ሞተልህ አሉት። አሃ ብሎ ራሱ ተነስቶ መጣ። እግዚአብሔር የቤተ ክርስቲያንን ታሪክ ሊቀይር ሲፈልግ ዲዮቅልጥያኖስን አስነስቶ ወደዚያ ወደ ቅዱስ ጊዮርጊስ ቤተ ክርስቲያን እያንከበከበ አመጣው። የመሞቻውን ነገር እንትን አድርጎ ከዛ በኋላ ለ7 ዓመታት አብዶ እንደዚህ እንደ እንትን እየለመነ ያ ሁሉ ጉብዝና ያ ሁሉ ጀግንነት አፈር ገብቶ በቅዱስ ጊዮርጊስ ኃይል የቤተ ክርስቲያን ፋና መብራት ጀመረ። ከሱ ቀጥሎ የተነሳው ያ አዋጁን በአዋጅ የሻረው የታላቋ ንግሥት የእሌኒ ልጅ ቆስጠንጢኖስ ነው። እና በዚህ ቤተ ክርስቲያን ዛሬ የምናከብራት ቤተ ክርስቲያን የቅዱስ ጊዮርጊስ ቤተ ክርስቲያን ይህ ተደርጎባታል። አንዱ እሱን ነው እያከበርን ያለነው። ሌላው ደግሞ እንደ ትምህርት መነሻ የተነሳሁበት አምላኮሙ ለክርስቲያን ተመሲሎ ሰብአ መጽሐ ያለች አንዲት መበለት፣ ትቤሎ ብእሲት መበለት ለብፁዕ ወለቅዱስ ጊዮርጊስ፣ ቅዱስ ጊዮርጊስን ሰማዕቱን ኃያሉን ተአምረኛውን ድንቀኛውን ሰማዕት ጊዮርጊስን እንዲህ አለችው አንዲት ሴትዮ፣ አንዲት እናት፣ አምላኮሙ ለክርስቲያን ተመስሎ ሰብአ መጽሐ፣ ኧረ የክርስቲያኖች አምላክ ሰው መስሎ ቤቴ ውስጥ ገባ አለችው። ቅዱስ ጊዮርጊስ ደግሞ መልስ ይሰጣል። ትሁት ነው ደግሞ። ቅዱሳን ከፍ እያላችሁ በሄዳችሁ ቁጥር እናንተ ከፍ ስትሉ የእናንተ ማንነት ወደ ታች እየወደቀ ነው፣ ለእናንተ ማለት ነው። ሰው እያከበራችሁ እግዚአብሔር ከፍ ከፍ እያደረጋችሁ ሲሄድ ስለ እናንተ ምንም አትናገሩ። አሁን ቅዱስ ጊዮርጊስ ከበደው። እሱ አይደለም። ምን አላት እሱ? ወይቤላ ቅዱስ ጊዮርጊስ አንሰ ኢኮንኩ አምላከ አላ ገብረ አምላክ። ኧረ ተይ፣ እኔ እንዳንቺ እንደምትይኝ አይደለሁም። እኔ የአምላክ አገልጋይ፣ የእግዚአብሔር ታዛዥ፣ በአርአያ ሥላሴ የተፈጠርኩ ነኝ እንጂ በዚህ በምትጠሪኝ ስም ልትጠሪኝ የሚገባ ሰው አይደለሁም ብሎ መልስ ሰጣት። ምን አደረገላት ሴትዮ? የሞተ ልጅ ነበራት ቤቷ ውስጥ። ቤቷ ገብቶ ጌታችን መድኃኒታችን ኢየሱስ ክርስቶስ በነ ማርታ በነ ማርያ ቤት ገብቶ አልዓዛርን ተነስ ብሎ እንዳስነሳው እንደ ፈጣሪው ልጇን አስነሳላት። በዚህ አላቆመም። ቤቷ ውስጥ ያለውን ምሰሶውን እንደዚህ ደርቆ የተሰራውን እንጨት አለምልሞ ፍሬ አፍርቶ አሳያት። ይህን ሊያደርግ የሚችለው ማን ነው? ሰው ያደርጋል? ይሄን ማን ነው የሚያደርገው?
እግዚአብሔር። እግዚአብሔር ነው።
እግዚአብሔር ያደርጋል። ሰውም ያደርጋል። በእግዚአብሔር ኃይል። እግዚአብሔር በጸጋ ለእኛ ያልሰጠው ክብር ስለሌለ፣ ለጋስ ስለሆነ፣ ቸር ስለሆነ እግዚአብሔር አምላካችን እንደ ሰው ልጅ የተጨነቀበት የተጠበበበት ፍጥረት የለም። ሲፈጥረው ገና ንግበር ሰብአ በአርአያነ፣ በመልካችን እንደ ምሳሌያችን፣ በእግዚአብሔር መልክ ነው የተፈጠርነው። እኛ እኮ ሰው እኮ የተፈጠረው በእግዚአብሔር አርአያ ነው። የእግዚአብሔርን ስራ ሊሰራ ነው የተፈጠረው። ሌላ ምንም ነገር አላደረገም ቅዱስ ጊዮርጊስ። ልክ የፈጣሪውን ስራ እየሰራ ሲሄድ ያ ስራው እየመሰከረ መጣ። ወደ አምላኩ አስመሰለው። ቅዱስ ጳውሎስ ኩኑ እኔ አምላኬ፣ እኔ ፈጣሪ፣ እኔ ኢየሱስ ክርስቶስን እንደምመስል እናንተም እኔን ምሰሉ። መብታችን ነው። እግዚአብሔርን መምሰል መብታችን ነው። ግን ሰርተን በተግባር እና ሰውሰ ዘክቡር ውእቱ ኢያእመረ ወኮነ ከመ እንስሳ ዘአልቦ ሕይወት ውስተ ይላል ቅዱስ ዳዊት። ሰው ክቡር ሲሆን አላወቀም። እግዚአብሔር ቸር ስለሆነ ለእግዚአብሔር የሆነ ለሰው ልጅ ያልተሰጠ አንድም ጸጋ የለም። ትነግሩኛላችሁ? ለእግዚአብሔር የሆነ ምንድን ነው? ለእግዚአብሔር የሆነ ቅድስና። ቅዱስ ማለት ምንድን ነው? ልዩ፣ ክቡር፣ ጽኑ፣ ንጹሕ የሚለው ቃል የሚተረጎምበት፣ ቅዱስ የሚለው ቃል በዘመናት መካከል ለተወሰነ ሰው የሚሰጥ ነው። በአካለ ነፍስ እያለች ቤተ ክርስቲያናችን ለአንድ ሰው ብቻ ነው ቅዱስ ብላ የምትሰጠው። በአካል እያለ ማነው እሱ? ብፁዕ ወቅዱስ አባታችን ብለን የምንጠራው የቤተ ክርስቲያናችን አናት የሆነ አንድ ሰው ብቻ ነው ቤተ ክርስቲያን በአካል ቅዱስ ብላ የምትጠራው። ይህ ስም የማን ነው? የእግዚአብሔር ስም ነው። የባህሪ ስሙ ነው። የባህሪ ክብሩ ነው። የባህሪ መገለጫው ነው። ቅድስና ለእግዚአብሔር ማለት ነው። ይህን ለሰው ልጅ አልከለከለም እግዚአብሔር። ለእነ ቅዱስ ጊዮርጊስ አልከለከላቸውም። ከሰራን በእውነት ከተመላለስን ለእኔና ለእናንተ የተዘጋጀ ስም ነው ማለት ነው። ኩኑ ቅዱሳነ እስመ አነ ቅዱስ። ይህ ቅዱስ ፈጣሪውን መስሎ እንደ ፈጣሪው በዛ በሴትዮዋ እያለቀሰች እየተርበተበተች ባለችበት ቤት ገብቶ እንደነ ኤልያስ ሙት አነሳላት። ከዚያ ከሙት አነሳላት በኋላ ደግሞ ያ እንደነገርኳችሁ ቤቱን ምሰሶውን አለምልሞ ድንቅ ታምር አሳያት። ይህንን ነው። ይህማ የሰው ልጅ ሊያደርገው አይችልም። ይቻላል? ሳርን ማብቀል፣ የተተከለውን ማጽደቅ፣ ማለምለም፣ ማፍራት፣ ማበብ እንዲችል የሚሰራ ማን? እግዚአብሔር ነው። ይህ ሰው ግን የፈጣሪውን ስራ መስራት ጀመረ ቅዱስ ጊዮርጊስ። ያን የሚሰራው ግን በቅዱስ ጊዮርጊስ የሚሰራው እግዚአብሔር ነው። ይህንን ስላየች ደነገጠችና ይህማ ሌላ አምላክ ሰጥተዋል ሳይሆን የክርስቲያኖች አምላክ ሰው መስሎ በሰው ቁመት በሰው አካል መጥቶ ቤቴን ባረከልኝ አለችው። አይ ተሳስተሻል፣ አንሰ ኢኮንኩ አምላከ፣ እኔ አምላክ አይደለሁም፣ አላ ገብረ አምላክ አነ፣ የአምላክ አገልጋይ፣ የአምላክ ታዛዥ፣ ለፈጣሪው የሚገዛ፣ የሚታዘዝ፣ የሚያገለግል፣ ታጥቆ የሚቆም ነኝ ብሎ መሰከረ። ይህንን ቅዱስ ነው እያከበርን ያለነው። ሌላው ያቺ ቤተ ክርስቲያን ቅድም እንደነገርኳችሁ የዘመነ ሰማዕታት መደምደሚያ የሆነችው ዲዮቅልጥያኖስ እንዲሞት ምክንያት የሆነችው ቅድስት ቤተ ክርስቲያን በቅዱስ ጊዮርጊስ ስም ነበር የተሰራችው ማለት ነው። ስለዚህ በዚህ ቅዱስ ስም ነው የተሰበሰባችሁት። እኛም እዛ ድረስ ሩቅ የመጣነው ይህን ቅዱስ ብለን ነው። ስለዚህ እድለኞች ነን ማለት ነው አይደለም? ታውቃላችሁ ግን ጊዮርጊስ እዚህ ሀገር ፒያሳ ስትሄዱ ምኒልክ አደባባይ ያለው ቅዱስ ጊዮርጊስ ቤተክርስቲያን ደስ አይልም? የእሱ ጀማሪዎች እኮ እናንተ መካከል አሉ። አይገርማችሁ? ይገርማል። አንድ አባት ቤት ነበርኩ ማታ። እዚህ ሀገር ታሪከኛ ሀገር ነው። ምናልባት ሌላ ነገር መተን የምናወራበት ጊዜ ሊኖር ይችላል፣ እግዚአብሔር ከፈቀደ። ማታ አንድ ቤት ነበር። እራታችን አብልተው አዘጋጅተው ለአገልግሎት ከዚህ ከመምጣታችን በፊት የተቀበሉን አባት የቅዱስ ጊዮርጊስ፣ እመኑኝ ስሙኝ፣ ቃል በቃል ትናንት ስለነገሩኝ ነው። በ10 እንጀራ በአንዲት ገንቦ ጠላ የአራዳው ጊዮርጊስ መሰረት አያታቸው የነበሩ ሰው አሉ። አባታችን መጥተዋል። ሰሎሞን አሉ። መጡ፣ ሄዱ። እመጣለሁ ብለው ነበረ። ይኖራሉ። እዚህ ሀገር ግን አሉ። እዚህ ከተማ ውስጥ ነው ያሉት። አይገርምም? ምንና ይሆናል እዛ ሀገር ላይ አላውቅም።
ማን ናቸው?
እና እንዲህ አይነት ሰማዕት ነው የዛ የባለውለታችን ከነ አፄ ምኒልክ ጋር ዘምቶ በአድዋ ላይ ፈረንጆችን ወጣት በነጭ ፈረስ ላይ ሆኖ እሱ ነው የተዋጋ ብሎ ነው የመሰከረለት። የፈረንጅ ወታደር ነው፣ የጣሊያን ወታደር የመሰከረለት ቅዱስ ጊዮርጊስ ነው። እሱን ነው እያከበርን ያለነው ማለት ነው። እሱ ነው የሰበሰበን ማለት ነው። ስለዚህ በእሱ ቤት ልንሰራ ነው ማለት ነው። እድለኞች ነን እባካችሁ። በአንድ ዘመን በዘመናት መካከል የአንድ ታሪክ አካል መሆን፣ የዚያ እኮ መታደል ነው። በዘመናት መካከል ለዛውም የቅዱስ እኔ እንባ ይተናነቀኛል። እውነት ነው የምነግራችሁ፣ እድለኞች ናችሁ በእውነት። እኔም ከእናንተ መካከል በመገኘቴ ታድያለሁ። እዚህ ቦታ የተሰበሰብነው ሁሉ እድለኞች ነን ማለት ነው። ስለዚህ ያ የክርስቲያኖች አምላክ ሰው መስሎ ቤቴ ገባ የተባለው ሰማዕት ነው በእኔና በእናንተ መካከል ያለው ማለት ነው። እየተንበረከካችሁ እያገለገላችሁት ያላችሁት እሱን ነው ማለት ነው። አደራ ቤቱን ሰርታችሁ ታቦተ ሕጉን አክብራችሁ ሁላችንም መጥተን እንድናገለግል በእውነት ለእናንተ በእግዚአብሔር አምላክ እሱም አምላክ አምሳል አርአያ ለተፈጠራችሁ፣ እንደ ፈጣሪያችሁ ልትሆኑ ለታደላችሁ፣ ለተመረጣችሁ፣ ቅዱስ ነኝና ቅዱስ ሁኑ ተብሎ የተጠራችሁ፣ በቅድስና ኑራችሁ የዚህን ኃያል ሰማዕት ቤት አንጻችሁ ሰርታችሁ በዚህ ሀገር ላይ ታሪክ እንድትሰሩ እግዚአብሔር አምላክ ይርዳችሁ። ለማየት ያብቃን። ትልቅ ተስፋ ነው። ቤተክርስቲያናችን በፈተና መካከል ቢሆን፣ በመከራ ውስጥ ሆና ቢሆን፣ ትልቅ ስለሆነች ክብሯ በዓለም እየበራ ነው። እውነት እላችኋለሁ። መቼም ብዙ ነገር ታውቃላችሁ። በአሜሪካ፣ በአውሮፓ፣ አሁን ኢትዮጵያ ቤተ ክርስቲያን ተብላ ቅዱስ እግዚአብሔር ቅዱስ ኃያል፣ ይህ በዚህ በትልቁ ቋንቋ፣ እኛ የአዳም ቋንቋ ነው የምንለው፣ በግዕዝ ቋንቋ የማይዘመርበት፣ የማይሰበክበት፣ የማይቀደስበት ደሴት ያለ አይመስለኝም በአሁኑ ዘመን ማለት ነው። በዚህ በአረብ ዓለም ድረስ ሳይቀር ትልልቅ አብያተ ክርስቲያናት፣ ይህን ካቴድራል የሚያክሉ አብያተ ክርስቲያናት እየታነጹ እያየን ነው። ይህን ላደረገ ለእግዚአብሔር ክብር ምስጋና ይድረሰው በእውነት። አጨብጭቡ።
ውድ ነው።
ስለዚህ እናንተ ደግሞ እድለኞች ናችሁ። መቼም በተሰራ በተዘጋጀ ቤተ ክርስቲያን ገብቶ አስቀድሶ ሥጋውን ተቀብሎ ሕፃናትን ክርስትና አስነስቶ ከብሮ መሄድ ይህም በረከት ነው አይደል? ነገር ግን አንድ ቦታ ምንም በሌለበት ከዛሬ ዛሬ ቤተ ክርስቲያን ሰርተን እያፈረስን፣ በየቀኑ መቅደስ ሰርተን እያፈረስን ከመገልገል አልፎ በሰው ምድር ላይ የራስ የሆነ ርስት፣ የራስ የሆነ ሀብት፣ የራስ የሆነ መሬት ማግኘት በእውነት መታደል ነው። ይህን ያደረገችው ያቺ ትልቋ ቅድስት ቤተክርስቲያናችን የትልቅ ሀገር ልጆች ስለሆናችሁ፣ የትልቅ ቤተክርስቲያን ልጆች ስለሆናችሁ ነው የዚህ ዕድል ተሳታፊ የሆናችሁት። አደራችሁን በአጭር ጊዜ ውስጥ በቤተ መቅደሳችን ውስጥ ገብተን እልል እያልን እንድንዘምር እንድታሳዩን በእግዚአብሔር ስም አደራ እላችኋለሁ። የሰማዕቱ የቅዱስ ጊዮርጊስ በረከት፣ የእናታችን የወላዲተ አምላክ የእመ አምላክ የምጥ አማላጇ የድንግል ማርያም በረከትና ረድኤት፣ የሁሉም ቅዱሳን ጸጋ ክብር ከእናንተ ጋር ይሁን። ይመስገን።
አሜን።
አልወረወርም ለመኖር ቤት ለራሳችሁ፣ ለእናንተ። ወንዶች በኩል ምንም የለም፣ ሞራል የለም። በእውነት ተባረኩ። እግዚአብሔር ከእናንተ ጋር ይሁን። ብዙ አልይዛችሁም፣ ሰዓቱ እየሄደ ነው። እኔም ጉሮሮዬን ያስቸግሮኛል። ለምን እንደሆነ አላውቅም። ቅዝቃዜ ነው። 2 ቀን ብቁጭ አይከብደኝም ነበር። ዛሬ ትንሽ ብያለሁ። ስላየኋችሁ በጣም ደስ ብሎኛል። ኑሩልኝ። ሌላ ጊዜ መጥተን